ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አስፋና ታምሩ ገላንን። ባለንበት ሰዓት አቆጣጠር የዛሬ ጳጉሜ 2 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ወታደራዊ እንቅስቃሴና የመሪዎቹ የተቀናጀ ጥሪ፣ የትግራዩ ጉዳይ፣ የአዲስ አበባ አፈሳ፣ ህዝቡ ለመብቱ እንዲነሳ የቀረበለት ጥሪ፣ ቀይ ባህርና የኬብሉ አደጋ፣ የጨረቃው ግርዶሽ፣ የጤና ባለሙያዎች ንቅናቄ ጥሪ፣ የአቡኑ ሹመት የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ። አርበኛ ዘመነ ካሴ በውጭ ያሉ የአማራ ማህበራት በተደራጀና በተጠናከረ መንገድ ወደ አንድ እንዲሰባሰቡ ሁሉን ያካተተ የአማራ የምክክር ጉባኤ እንዲካሄድ ጥሪ ያቀረበ፣ ዘመኑ የለውጥ ዘመን እንዲሆን አዲሱ ዓመት የድላችን ዓመት ሆኖ ይመዘገባል በማለት ጥሪ አቅርበዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ዛሬ ለሁለተኛ ቀን ጳጉሜ 2 ቀን 2017 ዓ.ም ባዘጋጀው ሲምፖዚየም ላይ የመክፈቻ ንግግር ያደረገው አርበኛ ዘመነ ካሴ የዲያስፖራው እንቅስቃሴ ወደ አንድ እንዲመጣ ጥሪ አቅርበዋል። ስለ ወገናችን የምንቻቻልበት፣ ስለ ራሳችን የምንመክርበት፣ የምንተሳሰብበት፣ በእያንዳንዳችን ላይ ልዩ ተልዕኮ የወደቀብን መሆኑን በመገንዘብ ስለ አማራና ስለ አማራነት የምንሰለፍበት የምንሰራበት የተለየ ጊዜ የለም በማለት የአማራ ማህበራት ከተበታተነ ጉዞ ውጡና ተሰባሰቡ፣ በየሀገሩ አንድ ጠንካራ ህብረት አቁሙ፣ የአንድነት ምሳሌ፣ ዲፕሎማሲ፣ አድቮኬሲና ትብብር ምሳሌ ሆኖ በመጨረሻ ግን በዋነኛነት በመላው ዓለም የሚገኙ ማህበራት፣ ምሁራንና መገናኛ ብዙሃን ሁሉን አቀፍ አማራዊ ጉዳዮቻችን የሚመከሩበት የአማራ ምክክር ጉባኤ በፍጥነት እንዲዘጋጅ ጥሪ ያቀርባለሁ ብለዋል። በአማራ ህዝብ ላይ ባለመደራጀት የደረሰውን ችግር በንግግሩ ጠቀስ ያደረገው አርበኛ ዘመነ ካሴ ፕሮፌሰር አስራት ወልደየስ መስዋዕት የሆኑበት ብዙ ተከታይ ሳያገኙ መስዋዕት ሆነው ያለፉበትን ሂደት በማስታወስ ይህ ትውልድ የትላንት አለመደራጀት ለዛሬ ያወረሰው ምን እንደሆነ፣ አማራዎች ራሳችንን የምንጠብቅበት ስርዓት፣ ፍላጎታችንን የምንገልጽባቸው አማራዊ ተቋማትን መፍጠር ዳገት ሆኖብን መኖራችን መገታት አለበት በማለት አርበኛ ዘመነ ካሴ ጥሪ አቅርበዋል።
በረዥሙ ታሪካችን ውስጥ አማራነታችን ላይ ጥቃቶች በቀጠሉበት በአማራነት መሰባሰብና የጋራ ተቋም መፍጠር ሳንችል ቀርተን አማራን የሚያክል ህዝብ የህልውና አደጋ ውስጥ ይገኛል። ተቃርኖው ይገርማል። ሀገር የመሰረተ ህዝብ ይብዛም ይነስም የሀገሪቱን ተቋማት የመሰረተና የመራ ህዝብ፣ ለሺህ ዘመን ጸንተው የቆዩ መንፈሳዊ ተቋማትን ያደራጀ ህዝብ፣ ለዘመናት ሀገር የጠበቀ አርበኝነት ያለው ህዝብ ራሱን ከህልውና ጥቃት የሚመክትባቸው ተቋማት አጥቶ ዛሬ ላይ ደረሰ። አማራዎች ራሳችንን የምንጠብቅበት ስርዓት፣ ፍላጎቶቻችንን የምንገልጥባቸው አማራዊ ተቋማትን መፍጠር ዳገት ሆኖብን መኖራችን መገታት አለበት። ይህ ትግል የአማራን ህዝብ ሁለንተናዊ ህልውና በዘላቂነት የማረጋገጥ ነው ስንል የህልውና መሰረቶቻችንን የሚሸከሙ ተቋማትን የመትከል መሆኑም ሊዘነጋ አይገባም። የፋኖ አንድነት ተቋማዊ ጉዞ የዚያ ምሰሶ ይሆናል። በአማራነት ተለይቶ መጠቃት በታወጀበት ዘመን እንኳን አባቶቻችንና እናቶቻችን ስለ ሀገር እንጂ ስለ አማራነታቸው አልመከሩም፣ አልተሰባሰቡም፣ አልተደራጁም። ስለ ሀገር ዋጋ መክፈላቸው ባልከፋ ሲከፍሉት የኖሩት ዋጋ ግን በአማራነታቸው ላይ የተከፈተውን የጥፋት ጦርነት ሊያስቆመው አልቻለም። የትናንት አለመደራጀት ለዛሬ ያወረሰን ምን እንደሆነ በውል ተገንዝበን ዛሬ ተነስተናል። ትናንት ያልሰራነው ስራ ቁጭት ካወረሰንና ለዛሬ ብርቱ ትግል ስንቅ ከሆነን በቂ ነው። ነጋችንን የምናሳምረው ግን በዛሬ የተባበረ ጥረታችን ነው። ይህ ትውልድ ለነገ የሚያሻግረው የጥቃት ውርስ ሊኖር አይገባም። ይህ የእኛ ትውልድ የቤት ስራውን ሳይሰራ ቀርቶ የነገው ትውልድ ጥፋትንና ፈጽሞ መገፋትን ሊወርስ አይገባም። ስለዚህ እንሰባሰብ፣ በአማራነታችን እንደራጅ። በአማራነት የመደራጀትና የመታገል ጉዳይ ግለሰባዊና ጠባብ ቡድናዊ ፍላጎትን መተው ይፈልጋል። በመካከላችን ያለ ትናንሽና መለስተኛ ቅራኔና ጸብን፣ ኩርፊያና ልዩነትን በመተውና በማቆየት ለወል ፍላጎታችን መሰለፍን ይጠይቃል። ብሔርተኝነት እንደዚያ ነው። ከትናንትም ሆነ ከዛሬ ነገሮቻችን መካከል መርጦ መዘንጋትና ለይቶ ማንሳትን ይፈልጋል። ስለ ጋራ አማራዊ ፍላጎታችን የመሰለፍ ጥሪ ነው ብሔርተኝነት። ያን ስናደርግ እንኳን ለአማራ ትውልድ ለኢትዮጵያና ለሰው ልጆች ሁሉ የሚተርፍ ቁም ነገር እንሰራለን። የጋራ ጥቃት አንገሽግሾን የወጣን ታጋዮች ሁሉ እንደ አማራ ስንመክር፣ እንደ ፋኖ ስንነጋገር ከባድ የመሰለን ቀላል እንደሚሆን አይተናል። የራሳችንን ጉዳዮች በራሳችን ለመወሰን የእብድ ገላጋይ አያሻንም። እናም የጀመርነው የአንድነት ጉዞ የተማከለ አማራዊ አታጋይ ተቋም በመመስረት የሚቋጭ ይሆናል። ይህ የአዲሱ ዓመት ድላችን ሆኖ ይመዘገባል። የተወደዳችሁ የህልውና ትግሉ ተሳላፊ ምሁራንና ማህበራት፣ ያለነው እንቅልፍ አልባ ዘመን ላይ ነው። እኛን ለማጥፋት ፍጹም ጭካኔና ሙሉ ቆራጥነት ያለው ገዢ ጠላት ነው የገጠመን። የምናሸንፈው ከአጥፊው ጠላታችን በላይ ስንጨክን፣ ከገጠመን ደመኛ በላይ ስንተጋ፣ ከነሱ በላይ ስንደራጅና ከነሱ በላይ ስንሰራ እንጂ በእነሱ ልክ እየተራመድንም አይደለም። ስለሆነም በዓለም ዙሪያ ያላችሁ የአማራ ምሁራን፣ የዲያስፖራ ማህበራት፣ ሰፊ በውጭ ሀገር ያለው ወገናችን እንድትሰባሰቡ በአንድ እንድትቆሙ ጥሪ ማቅረብ ፈልጋለሁ። ስለ ወገናችን የምንቻቻልበት፣ ስለ ራሳችን የምንመክርበት፣ የምንተሳሰብበት በእያንዳንዳችን ላይ ልዩ ተልዕኮ የወደቀብን ወቅት አሁን ነው።
ከዚህ ወቅት በቀበት የተለየ ጊዜ የለም፣ ዛሬ ነው። እናም የአማራ ማህበራት ከተበታተነ ጉዞ ውጡና ተሰባሰቡ። በየአህጉሩ አንድ ጠንካራ ህብረት አቁሙ። ምሳሌዎች ሁኑ። የአንድነት፣ የዲፕሎማሲ፣ የአድቮኬሲና ትብብር ምሳሌ ሁኑ። በመጨረሻ ግን በዋነኛነት በመላው ዓለም የምትገኙ ማህበራት፣ ምሁራንና መገናኛ ብዙሃን ሁሉን አቀፍ አማራዊ ጉዳዮቻችን የሚመከሩበት የአማራ የምክክር ጉባኤ በፍጥነት እንዲዘጋጅ ጥሪ አቀርባለሁ።
በዚሁ ሲምፖዚየም ላይ ከአርበኛ ዘመነ ካሴ በተጨማሪ የማዕከላዊ ኮማንድ አባልና የደቡብ አማራ ቀጠና አሳምነው ዕዝ ሰብሳቢ አርበኛ ደሳለኝ ሲያስብ ሸዋ እንዲሁም አርበኛ ሄኖክ አዲስ፣ አርበኛ ብሩክ ስለሺና አርበኛ ፕሮፌሰር ማርኮ መንግስቴ በዛሬ ሁለተኛ ቀን የአፋብኃ ሲምፖዚየም ላይ መልእክት አስተላልፈዋል። ፋኖ በተቆጣጠራቸው ነጻ ቀጠናዎች ለሰብአዊ ተግባር የሚሆን የድጋፍ ማሰባሰቢያ ስራም በሲምፖዚየሙ ላይ ተካሂደዋል።
በትግራይ ክልል በዚህ ዓመት የትምህርት ዘመን 1.2 ሚሊዮን ህጻናት በተለያዩ ምክንያት ከትምህርት ገበታቸው መራቃቸው ተገለጸ። የጊዜያዊ አስተዳደሩ የትምህርት ቢሮ እንደገለጸው ከኢኮኖሚ ችግርና ለትምህርት ቤትም ተደራሽነት ያልሆኑ በሚሊዮኖችም የተቆጠሩ ታዳጊዎችም ወደ ትምህርት ቤትም አይሄዱም። በተለይ በገጠር አካባቢዎችም የኢኮኖሚ ችግሩ የበረታ በመሆኑ ህጻናት ተማሪዎችም 10 ዓመት ወደ ኋላ የተጓተተ የትምህርት ቤትም ያልታደሙበትም ችግር ገጥሟቸዋልም ተብሏል። እንደ ክልሉ ጊዜያዊ አስተዳደር ትምህርት ቢሮ ሪፖርት ከተማሪዎቹም በተጨማሪ 14,000 የሚደርሱ የክልሉ መምህራን ከደም አፋሳሹ የሰሜን ኢትዮጵያም ጦርነት ጋር በቀጥታም ይሁን በእጅ አዙር ምክንያትም ህይወታቸውንም አጥተዋል ተብሏል። 1.6 ቢሊዮን ዶላር የሚገመትም ቁሳዊ ኪሳራ በመከሰቱ በርካታ ተማሪዎችም ጠረጴዛ፣ ወንበር፣ blackboard ባልተሟላበት ክፍል ውስጥ ተጨናንቀው ለመማር መገደዳቸውም ተዘግቧል። ጦርነቱ የበርካታ ወላጆች ቤቶችን በማንኳኳቱም ወላጆችም ለልጆቻቸው ደብተር፣ ልብስ፣ ምግብ የመሳሰሉትን ማሟላት ባለመቻላቸው ህጻናት ወላጆቻቸውን በጉልበት ለመርዳት ሲሉ አብዛኛውን ጊዜያቸውን ከቤትና ከአካባቢው እንደሚያሳልፉም ተገልጿል። በአክሱም ከተማ የሚኖሩ የሶስት ልጆችም እናት የሆኑት ወይዘሮ ሰላም ልጄም ህልሙም ሲያድግም ዶክተር መሆን ነበረ፣ አሁን ላይ ግን የመማር ፍላጎትም የሌለው በመሆኑ ባህርና በረሃም አቆራርጦ ወደ ምዕራብ አውሮፓ በመሸጋገር የተሻለ ኑሮና ህይወት መምራትም ይመኛልም ብለዋል። በርካታ ወላጆችም ተስፋ በመቁረጣቸው ልጃገረድ ልጆቻቸውን የቤትም ወጪን ለመቆጠብ በማለትም ሳይወዱ በግድም በልጅነትም ጋብቻም እንዲጠለፉ እንደሚገፋፏቸው መረጃዎችም ይጠቁማሉ።
በዘመቻ መስዋዕትነት የላምጌጅ ከተማን ፋኖ ተቆጣጠረ። የአገዛዙ ስልጣን አስጠባቂ ወታደሮች ለፋኖ እጅ መስጠታቸው ቀጥለዋል። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ ሰባተኛው ሐዲስ ዓለማየሁ ክፍለ ጦር በባሶ ሊበን ወረዳ የምትገኘውን ታዳጊ ከተማ የላምጌጅን ሙሉ ለሙሉ ዛሬ መቆጣጠሩን ከክፍለ ጦር የወጣው መረጃ ይገልጻል። ዛሬ ጳጉሜ 2 ቀን 2017 ዓ.ም በዘመቻ ሰማዕታት በርካታ ተጋድሎዎች ሲደረጉ የዋሉ ሲሆን የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ሰባተኛው ሐዲስ ዓለማየሁ ክፍለ ጦር በባሶ ሊበን ወረዳ የምትገኘውን ታዳጊ ከተማ የላም ገጅን ሙሉ ለሙሉ ለመቆጣጠር በጠላት ላይ የወሰደውን ወታደራዊ እርምጃ ተከትሎ ድል መቀዳጀቱ ተገልጿል። ጠላት ወደ ወረዳው ዋና ከተማ የጁቤ ጓዙን እያንጠባጠበ የፋኖን ጥቃት መቋቋም አቅቶት መፈርጠጡን በዘመቻ ሰማዕታት ሐዲስ ዓለማየሁ ሰባተኛው ክፍለ ጦር ከዚህ በፊት ኮርክ ከተማን በቋሚነት መቆጣጠሩን ጭምር መረጃው አስታውሷል። ይህ በእንዲህ እንዳለ አማራ ፋኖ ብሔራዊ ኃይል አፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ አምስተኛው ክፍለ ጦር ነበልባሉ ገረመው ወንዳወክ ብርጌድ ስቦ ማስከዳትን አጠናክሮ መቀጠል የብልጽግና ዙፋን አስጠባቂ የሚሊሻና የአገዛዙ ጦር አባላት እየበታተነ እንደሚገኝ አስታውቋል። ራሱን መከላከያ ብሎ የሚጠራ የአብይ አገዛዝ ስልጣን አስጠባቂ ወራሪ ሰራዊት አባል ወታደር ታደሰ ሙላ ፋኖን ከተቀላቀለ በኋላ በሰጠው መረጃ ወደ ቋሪት ሲገቡ ገነት አቦ ከተማ ላይ 28 ጊዜ ሞርታር መተኮሳቸውን፣ ፋኖ ላይ አንድም ጉዳት አለመድረሱን፣ ንጹሐንን በተቃራኒው መጉዳቱን ያረጋገጠ ሲሆን በዚህ ምክንያት ህዝብ ከሚወጋ ኃይል ጋር አልዋጋም ብሎ ስርዓቱን ከድቶ ከነሙሉ ትጥቁ ፋኖን መቀላቀሉን ገልጿል። እየፈራረሰ የመጣ የቋሪት ወረዳ የሚሊሻ አባል የነበረው ጌታ ሰው ተሰራ በበኩሉ ነሐሴ 3 ቀን 2017 ነበልባሉ ገረመው ወንዳወክ ብርጌድ በገብረ ማርያም ከተማ ባደረገው ውጊያ በርካታ የሚሊሻ አባላት መበተናቸውን ገልጾ መጀመሪያም ወደ ሚሊሻ ሲገባ ከወንድሞቹ ጋር ሊዋጋ ሳይሆን ትጥቅ ከጠላት ታጥቆ ለመውጣት እንደነበረ አስታውቋል። ዓላማውና ሀሳቡ ተሳክቶ ከሚሊሻ መሳሪያ ታጥቆ ከፋኖ ወንድሞቹ ጋር ትጥቁን ይዞ መቀላቀሉን ጠቅሷል። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ አምስተኛ ክፍለ ጦር ነበልባሉ ገረመው ወንዳወክ ብርጌድ ዛሬ ጳጉሜ 2 2017 ዓ.ም የተቀላቀሉትን የዙፋን አስጠባቂው አብይ አገዛዝ ስልጣን አስጠባቂ ወታደሮችን በስም ዘርዝሮ በፎቶግራፍ አስደግፎ ይፋ አድርጓል። በዚህም 29 ያገዛዙ ስልጣን አስጠባቂ ወታደሮች የተቀላቀሉ ሲሆን ብዙዎቹ እድሜያቸው ለውትድርና ያልደረሰ ታዳጊዎች ሲሆኑ አንድ አይኑ የጠፋ አካለ ጎደሎ ሳይቀር በአገዛዙ ታፍሶ ለውትድርና ተመልምሎ ለፋኖ እጅ ከሰጡት መካከል መገኘቱ አነጋጋሪ ሆነዋል። በተያያዘ ዜና የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ዛሬ ጳጉሜ 2 ቀን 2017 ዓ.ም በልጅ ኢያሱ ኮር ስር ካሉት ክፍለ ጦሮች የደቡብ ወሎ ዞን አምባሰል ወረዳ መቀመጫ በሆነችው ውጫሌ ከተማ ከንጋቱ 12 ሰዓት ጀምሮ በተደረገ በጠላት ላይ በተወሰደ ወታደራዊ እርምጃ ከመሃል ከተማ በመግባት የየጁ ክፍለ ጦር ራሳሊ ክፍለ ጦር ሁለተኛ ሻለቃና ራምቦ ክፍለ ጦር ሁለተኛ ሻለቃ በጋራ በመሆን በተናበበና በተቀናጀ መንገድ የተሳካ ውጊያ በማድረግ ጠላት ላይ ድል መቀዳጀታቸው ተገልጿል። ከ10 በላይ ባንዳ ፖሊስና ሚሊሻ አባላት ሲደመሰሱ በቁጥር ያልተረጋገጡ የወራሪው የአብይ አገዛዝ ስልጣን አስጠባቂ ወታደሮች፣ ሚሊሻና አድማ ብተና ፖሊሶች መቁሰላቸውን፣ 3 የሚሊሻ አባላት መማረካቸውን የልጅ ኢያሱ ኮር ህዝብ ግንኙነት ይፋ ባደረገው መረጃ አስታውቋል። በዚህ ውጊያ የልጅ ኢያሱ ኮር የበቀል በትሩን አጠናክሮ በመቀጠል በውጫሌ ከተማ ያለውን የብልጽግና ግብስብስ የጸጥታ ኃይልና ካድሬ እያጠቃ እንደሚገኝ ገልጾ የአብይ ሰራዊት ከወልዲያና ከደሴ 2 ዙ 23ና አንድ መድፍ ያመጣ ቢሆንም ከብዙ ኪሎ ሜትር ርቀት ቆሞ ከመተኮስ በዘለለ ምንም ፋይዳ ያለው ተግባር አለመፈጸሙን በተደረገው ከፍተኛ የከበባ ውጊያ አንድ ከፍተኛ ያገዛዙ ስልጣን አስጠባቂ ጦር መስመራዊ መኮንን ሳይገደል እንዳልቀረ ጭምር መረጃው ጠቅሷል። የከበባ ውጊያው አሁንም መቀጠሉን የጠቀሰው መረጃ የከበባ ውጊያው አሁንም መቀጠሉን የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የልጅ ኢያሱ ኮር ህዝብ ግንኙነት ያወጣው ይኸው መረጃ ጠቅሷል። ለአብይ አገዛዝ ብልጭልጭ ፕሮጀክትና የገጽታ ግንባታ ሲባል መጪውን የአፍሪካ ህብረትና የተለያዩ ኮንፈረንሶች ስብሰባ ተከትሎ በአዲስ አበባ ዜጎችን ማፈስና ማሳደድ ማዋረድ ተጠናክሮ ቀጥሏል። ድርጊቱ ከዚህ ቀደም ከነበረውም የከፋ መሆኑ የተጠቀሰ ነው። ከሰሞኑ በአዲስ አበባ ይካሄዳል የተባለውን የአፍሪካ አየር ንብረት ጉባኤ፣ የአፍሪካ ካሪቢያን ስብሰባና የግድቡ ምርቃትን ተከትሎ ዜጎችን ማንገላታት፣ ማሰርና ማሳደድ ተጠናክሮ ቀጥሏል። በቀን ስራ የሚተዳደሩ፣ በተለያዩ የእምነት ተቋማት የዕለት ጉርሳቸውን ለማግኘት የሚንቀሳቀሱ፣ በጎዳና ላይ ህይወታቸውን የሚኖሩ ዜጎች ግንባር ቀደም ተጠቂ ሆነው ከከተማ እየተሳደዱ ሲሆን፣ የታፈሱ ወደ ተለያዩ ማጎሪያ ጣቢያዎች እየተጋዙ ሲሆን የት እንደሚወስዷቸው አንዳንዶች እንደማያውቁ የሚፈጸምባቸው ድብደባ ያገዛዙን ስልጣን አስጠባቂ ጸጥታ ኃይሎች ጭካኔ የሚያሳይና ድህነትን በጉልበት ለማጥፋት የተነሳው አገዛዝ ድሆችን ከአደባባይ ለማስወገድ እየወሰደ ያለው የጭካኔ ተግባር የስርዓቱን ሰዎች እብሪት በግልጽ የሚያሳይ መሆኑ ተጠቅሷል። ጸብና ግርግር ያነሳሉ በሚል በጅምላ እየተፈረጁ ከየአካባቢው ከሚታፈሱ ወጣቶች በተጨማሪ ከተለያዩ የእምነት ተቋማት በኑሮ ጫና ሳቢያ ጎዳና ወጥተው ህይወታቸውን ለመምራት የሚሞክሩ ምጽዋት በተለያዩ የእምነት ተቋማት የሚጠይቁ ዜጎችን በዋናነት ኢላማ በማድረግ ሴቶችና ህጻናትን ጭምር ሳይቀር እያፈሱ ከተማዋን እያጸዱ ሲሆን ድርጊቱ ጭካኔ የተሞላበት ድብደባና ማንገላታት የተስተዋለበትና ይህንን ድርጊት ተከትሎ በጩኸት ለመቃወም የሞከሩ ዜጎችን በከፍተኛ ደረጃ በመደብደብ አካባቢ ላይ ፎቶ እንዳይነሳ፣ ቪዲዮ እንዳይቀረጽ በሚል አስቀድሞ ሲቪል አልብሰው የሚያሰማሯቸው የአገዛዙ የደህንነት አባላት ዜጎችን ወከባና እንግልት እያደረሱ ሲሆን ድርጊቱ አሳሳቢ መሆኑ ተገልጿል። ዜጎች በገዛ ሀገራቸው በዚህ ደረጃ የሚዋረዱበት ሁኔታ ከጊዜ ወደ ጊዜ እየተባባሰ መምጣቱን 30ና 40 ሺህ የውጭ ሀገር ዜጎች እንኳን በማይሳተፉባቸው 3ና 4 ስብሰባዎች ተብሎ ዜጋው በገዛ አገሩ በዚህ ልክ የሚዋረድበት፣ የሚደበደብበት፣ የሚታሰርበትና የሚጋዝበት ስብሰባዎቹ በሚደረጉበት ወቅት ከሚገባው በላይ በመስጋት መንገድ በመዝጋት የስብሰባው ተሳታፊዎች ይሄዱበታል ብቻ የተባለ ሳይሆን በየአካባቢው ያለ መንገድ ጭምር በመዘጋጋት የሚፈጥሩት ግርግር አገዛዙ ለተራ የገጽታ ግንባታ እንጂ ዜጎችን በገዛ ሀገራቸው ለማዋረድ ቆርጦ መነሳቱን ያሳያል የሚሉ ቅሬታዎች ተከትለው ቀርበዋል። ከአፄ ኃይለሥላሴ ዘመን ጀምሮ የአፍሪካ ህብረት ስብሰባ በሚደረግበት ወቅት ነዳያንን ከመንገድ ማፈስና አንድ ቦታ ማስቀመጥ የነበረ መሆኑን የሚያስታውሱ ወገኖች ደረጃ በደረጃ እየጨመረ ከዚህ ቀደም አቶ መለስ ዜናዊ በሚመራው የህወሓት የበላይነት ያለበት ኢህአዴግ አስተዳደርም የአፍሪካ ህብረትን ስብሰባ ምክንያት ማድረግ የጎዳና ተዳዳሪዎችን አፍሶ ከአዲስ አበባ ውጪ በመጣል አንዳንዶቹ በጅብ እስከ መበላት መድረሳቸው በወቅቱ በጊዜው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በሪፖርት ጭምር ማውጣቱን የሚያስታውሱ ወገኖች በአሁኑ ወቅት እየተደረገ ያለው ግን ዓይን ያወጣና መረን የለቀቀ የአገዛዙ ስልጣን አስጠባቂ ጸጥታ ኃይሎችም ለዜጎች ክብር የሌላቸው ህጻናት ልጆቻቸውን ይዘው ጎዳና የወጡ እናቶችን ሳይቀር በማንገላታት፣ በመደብደብ ህጻናቱን ጭምር ለከፍተኛ ጉዳት ሲዳረጉ ማየታቸውን ጠቅሰው ቅሬታቸውን ገልጸዋል። የት ሄደን አቤት እንደምንል አናውቅም። እንግዶቹ እነማን ናቸው? እንዴት ከሰው ልጅ ከዜጋ በላይ ይታያሉ? መንግስት ጸጥታ ማስከበር ከፈለገ ጸጥታ ያስከብር። ለብልጭልጭ ፕሮጀክቶችና በድህነቷ የምትታወቀውን ሀገር ድሃ አልባ አድርጎ ለማሳየት የሚደረግ ተራ እንቅስቃሴ የኢኮኖሚ ቀውሱን ተከትሎ ከጊዜ ወደ ጊዜ የዕለት ህይወታቸውን ለመግፋት በጎዳና ስራ ላይ የሚተዳደሩ፣ በተለያየ እምነት ተቋማት የተጠለሉ፣ በጎዳና ላይ ህይወታቸውን የሚገፉ ሳይቀር በጅምላ እየታፈሱ መሆኑ ታውቋል። የታፈሱት ዜጎች ከአዲስ አበባና ከአዲስ አበባ ዙሪያ ውጪ በተለያዩ ማጎሪያ ጣቢያዎች በሰፋፊና ምንም አይነት አገልግሎት፣ በቂ መጸዳጃና የውሃ አቅርቦት በሌለባቸው መጋዘኖች ጭምር የሚታጎሩት ያሉትን ያህል አንዳንዶቹን ከከተማ ራቅ ወዳሉ አካባቢዎች ወስደው እስከ መጣል መድረሳቸውን፣ ድብደባና እንግልቱም የዛነው ያክል መሆኑ ተጠቅሷል። በአዲስ አበባ በቅርቡ ይካሄዳል የተባለው የአፍሪካ የአየር ንብረት ጉባኤ፣ የአፍሪካ ካሪቢያን ስብሰባ፣ የግድቡን ምርቃት ጨምሮ 30 ሺህ የማይደርሱ የውጭ ሀገር ዜጎች የሚመጡ ቢሆንም ለዚህ የከተማዋ ነዋሪ እንደ ባይተዋር በመቁረጥ ማሳደድና ማዋከቡ የስርዓቱን ለዜጎች ያለውን ንቀትና እብሪት ያሳያል ተብሏል።
በኢትዮጵያ ውስጥም ከመጪው 2018 ዓ.ም አዲስ የትምህርት ዘመን ጀምሮ በሁሉም ትምህርት ቤቶችም ተንቀሳቃሽ ስልኮችም ታብሌቶችንና የኤሌክትሮኒክስም ቁሶችን ይዞ መግባት እንደማይቻል ትምህርት ሚኒስቴር አስታወቀ። ሚኒስትሩ በይፋዊ የማህበራዊ ትስስር ፌስቡክ ገጹ በትላንትናው ዕለትም እንዳስታወቀው የ2018 ዓ.ም ትምህርት መስከረም 2 በመምህራንና በተማሪዎችም ውይይትም ይጀመራልም ብሏል። እንደዚሁም ከመስከረም 5 2018 ዓ.ም ጀምሮ የ2018 የመማር ማስተማር ስራ እንደሚጀምር የአጠቃላይ ትምህርት ልማት ዘርፍ ሚኒስትር ዴኤቷ አየለች እሸቴ መናገራቸውን ይኸው የሚኒስትሩ መግለጫ በፌስቡኩ ላይ አስፍሯል። ከ2018 ዓ.ም የትምህርት ዘመን ጀምሮ በሁሉም ከቅድመ መደበኛ እስከ 12ኛ ክፍል ትምህርት ቤቶች የሚገኙ ተማሪዎች ተንቀሳቃሽም ስልኮች፣ ታብሌቶችና በትምህርት ስራ ላይ ተጽዕኖ የሚያሳድሩ የተባሉ አዋኪ የኤሌክትሮኒክስ ቁሶችን ወደ ትምህርት ቤትም ይዘው እንዳይገቡ በጥብቅ መከልከሉን ሚኒስትሩም አስታውቋል። ሚኒስትሩም ለዚህ ክልከላ መነሻም ስለሆነው ምክንያት ለጊዜው ምን አይነትም ምክንያቶችም እንዳሉ ወይም ገፊ ምክንያቶች እንዳሉ አልገለጸም። በቅርቡ በደቡብ ኮሪያ በትምህርት ቤቶች ውስጥ የሞባይል ስልኮችንና ሌሎችም የግል የኤሌክትሮኒክስ መገልገያዎችን መጠቀም የሚከለክል ሕግም መውጣቱም ይታወሳል። ደቡብ ኮሪያ ያወጣችውን ሕግም ከሚቀጥለው ዓመት መጋቢት ወር ጀምሮ ተግባራዊ ይሆናል የተባለም ሲሆን የስልክም ሱስን ለመግታትም ያለመ ነውም ተብሏል። የኢትዮጵያ ትምህርት ሚኒስቴር ክልከላውን ያስተላለፈበት ምክንያት ባይገልጽም ከጥቂት ዓመታት በፊትም በተማሪዎች መካከል ኩረጃን ለመከላከል በሚል የ12ኛ ክፍል መልቀቂያ ብሔራዊ ፈተና የሚወስዱ ተማሪዎች በዩኒቨርሲቲዎች ውስጥ እንዲፈተኑ መወሰኑ አይዘነጋም። በአንዳንድ ሀገራት የተማሪዎች የሞባይል ስልክም አጠቃቀም የትምህርትም አቀባበል ብቃታቸውን እየጎዳው መሆኑን እንደዚሁም በጥናትም ሊያሳልፉ የሚችሉበትን ወርቃማ ጊዜያቸውን እንደሚሻማ ምሁራኖችም ይገልጻሉ።
በውጭ ያለው አማራ ለህልውና ትግሉ በጋራ ሊመክርና በጋራ ሊቆም እንደሚገባ፣ በጋራ ድምጽ መሆን እንዳለበትና በማህበራዊ ሚዲያ የሚደረጉ መነቃቀፎች፣ የሚቀርቡ ዘለፋዎችና ፍረጃዎች እንዲወገዱ የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ አባል አርበኛ ደሳለኝ ሲያስብ ሸዋ ጥሪ አቀረበ። የአማራ ፋኖ ብሔራዊ ኃይል አፋብኃ ዛሬ ጳጉሜ 2 ቀን 2017 ዓ.ም ባደረገው ሲምፖዚየም ላይ ንግግር ያደረገው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ ሰብሳቢና የአፋብኃ ማዕከላዊ ኮማንድ አባል አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ በመላው ዓለም የሚገኙ አማራዎች የሙያ መደጋገፍ፣ የዓላማ መደጋገፍና በአማራዊነት የሚኖሩበት ከተማ አንድ ላይ መቆም እንደሚገባና ማህበራዊ ሚዲያን ጨምሮ በተለያዩ የሚዲያ አማራጮች ሐሰተኛ መረጃ የሚሰራጭባቸውንም ጨምሮ የሚደረጉ መነቃቀፎችና የሚቀርቡ ዘለፋዎችና ፍረጃዎች እንዲወገዱ ጥሪ አቅርበዋል። ዓለም የተጽዕኖ ፈጣሪዎች ነች። ድል አድራጊነትም የተጽዕኖ ፈጣሪዎች ስለሆነች ድል አድራጊነታችን በአጭር ጊዜ እንድናደርገው አንድ እንሁን፣ ዓለም አቀፋዊ ተጽዕኖ እንፍጠር፣ ያኔ በቀናት ውስጥ አይደለም በሰዓታት ውስጥ እናሸንፋለን በማለት አንድ አይነት ጩኸት፣ አንድ አይነት ቋንቋ፣ አንድ አይነት ትንፋሽ፣ አንድ አይነት እርምጃዎችን ልንራመድ የምንችለው ስንቀራረብ፣ ስንናገር፣ አንድ ስንሆን ብቻ ነው በማለት በሲምፖዚየሙ ላይ ቀርቦ ባደረገው ንግግር ጥሪ አቅርበዋል።
የሕዝባችንን ሕልውና በዘላቂነት ለማረጋገጥ አስቻይ የአንድነት መደላድሎችን በሰከነ ውይይት ፈቶ እንደሚታገል በተደጋጋሚ ገልጸናል። ይህ በእንዲህ እንዳለ ለመላው ዓለም የምትገኙ ወገኖቻችን የሙያ ተደጋግፎት፣ የዓላማ ተደጋግፎት፣ የአማራዊነት ተደጋግፎት ፈጥራችሁ በምትኖሩባቸው ከተሞች ሁሉ አንድ እንድትሆኑ ምን እናድርግ በሚል ሁለትም ሶስትም በርካታ መሆናችሁ የጋራ እንድትመክሩ፣ ስለ አንድነት እንድትመክሩና በማህበራዊ ሚዲያ፣ በ fake media፣ በ mainstream media የሚደረጉ መነቃቀፎችን፣ የሚቀርቡ ዘለፋዎችን፣ ፍረጃዎችን አስወግዳችሁ አንድ አይነት ጩኸት፣ አንድ አይነት ቋንቋ፣ አንድ አይነት ትንፋሽ፣ አንድ አይነት እርምጃዎች ልንራመድ የምንችለው ስንቀራረብ፣ ስንነጋገር፣ አንድ ስንሆን ብቻ መሆኑን አውቃችሁ አንድ ሁኑ። አደራ አደራ አደራ፣ አንድ ሁኑ። ያኔ በሁሉም ዘርፍ ተጽዕኖ ፈጣሪዎችን መሆን እንችላለን። ዓለም የተጽዕኖ ፈጣሪዎች፣ ድል አድራጊነትም የተጽዕኖ ፈጣሪዎች ስለሆነች ድል አድራጊነታችን በአጭር ጊዜ እንድናደርገው አንድ ነው። አንድ ዓለም አቀፍ ተጽዕኖዎችንም እንፍጠር። ያኔ በቀናት ውስጥ አይደለም በሰዓታት ውስጥ እናሸንፋለን ማለት እፈልጋለሁ። ተወደደም ተጠላም፣ ታመነም አልታመነም፣ ጣፈጠም መረረም ይህ አብዮት 4 ኪሎ ይደርሳል። ህልውናችን በተባበረ ክንዳችን። የአማራ ፋኖ ብሔራዊ ኃይል አርበኛ ደሳለኝ ሲያስብ ሸዋ። አመሰግናለሁ። ክብር ለተሰው።
ይህ በእንዲህ እንዳለ በዛሬው ሲምፖዚየም ላይ ከማዕከላዊ ኮማንድ አባላቱ በተጨማሪ የህዝብ ግንኙነት ኃላፊዎቹ አስተያየታቸውን በሲምፖዚየሙ ላይ ቀርበው ሰጥተዋል። የአፍሪካ ሰላምና እርቅ ኢንስቲትዩት ወጣቶች ለመብታቸው እንዲታገሉ ህዝቡ በጋራ ለመብቱ በመታገል ነጻነቱን ለመቀዳጀት የፋኖን ትግል በመደገፍ የበኩሉን ትግል አድርጎ ለነጻነቱ እንዲነሳ ጥሪ አቀረበ። የአፍሪካ ሰላምና እርቅ ኢንስቲትዩት ምክር ቤት የ2018 አዲሱን የኢትዮጵያ ዓመት አስመልክቶ ባወጣው መግለጫ ለኢትዮጵያ ህዝብ ጥሪ ያቀረበ ሲሆን የኢትዮጵያ ህዝብ ያለበትን መከራና አገዛዙ እየወሰዳቸው ያሉ እርምጃዎችን በመዘርዘር ትላንት አባቶቻችን በነጻነት ተዋድቀው ያቆዩትን አገር ለአረቦች አሳልፎ እየሸጠ የሚገኘው አብይ አህመድ አገዛዝ በአገር ቤት ህዝብ ላይ እያደረሰ ያለውን ሰቆቃና ጥቃት፣ ኢኮኖሚያዊ ቀውሱን ተከትሎ ህዝቡ በጋራ ለመብቱ ታግሎ ነጻ እስካልወጣ ድረስ ነጻነት በቀላሉ እንደማያገኝና የአማራ ወጣቶች እያደረጉት ያለውን ተጋድሎ በሌሎችም የአገሪቱ አካባቢዎች ያሉ ወጣቶችና ህዝቡ አጠናክሮ ለመብቱ እንዲታገል ጥሪ አቅርበዋል። አገሩን ያላዳነ ትውልድና የጎሽ መንጋ አንድ ናቸው ያለው የአፍሪካ ሰላምና እርቅ ኢንስቲትዩት በአንደኛው ክፍለ ዘመን የዓለም መሪዎች የቀድሞ ስደተኞችን ጨምሮ ወደ ትውልድ ሀገራቸው እንዲመለሱ በኃይል እያስገደዱ ሰውን እንደ ዕቃ እያወጡ እየጣሉ በሚገኙበት በዚህ ዘመን ስደትና ሽሽት ለትውልዱ መፍትሄ እንደማይሆንና ነጻነቱን ለማስከበር በጋራ መቆም እንዳለበት በዚሁ መግለጫ ጥሪ አቅርበዋል። ያንተ ወንድሞች የአማራ ልጆች፣ አባቶች፣ እናትና ወጣት ሴቶች የሌቦችና የሀገር በታኞችን የብልጽግና ዘራፊ ወራሪ ሰራዊት ጋር ጉሮሮ ለጉሮሮ ተናንቀው አንተን ነጻ ለማውጣት እየጣሉ እየወደቁ ይገኛሉ ያለው ይኸው መግለጫ የሲዳማ፣ የወላይታ፣ የጋሞ፣ የጎፋ፣ የጂንካ፣ የዳውሮ፣ የኦሮሞ፣ የሶማሌ፣ የአፋር፣ የካፊቾ፣ የከምባታ፣ የሀዲያ፣ የጌዲዮ፣ የአዲስ አበባ፣ የጉራጌና ሌሎችም ወጣት ኢትዮጵያውያን ወንዶችና ሴቶች፣ ምሁራንና ነጋዴዎች፣ የቀድሞ የኢትዮጵያ ሰራዊት አባላት በአንድነት የአብይ አህመድን የግፍ አገዛዝ ለማስወገድ ሃይማኖት ሳይወስንህ እድሜና ጾታ ሳይገድብህ ህዝባዊ ንቅናቄ በአዲሱ የኢትዮጵያ ዓመት መጀመሪያ ላይ በመጀመር ለነጻነትህ ተነስ በማለት መግለጫው ጥሪ አቅርበዋል። ከጎሽና ከአንበሳ አንዱን መምረጥ ያንተ ፋንታ ነው ያለው ይኸው መግለጫ ከመኖርና ካለመኖር አንዱን ማንሳት የእናንተ የህዝብ ምርጫ ነው በማለት ለኢትዮጵያ ህዝብ በዚሁ መግለጫ ጥሪ አቅርበዋል። አብይ አህመድ ሀገራችን ኢትዮጵያን ለአረቦች አሳልፎ ሸጧል ሲል የጠቀሰው መግለጫ አብይና አብይ ብልጽግና ሀገራችን ኢትዮጵያን ለምዕራባውያን ለዓለም አቀፉ የገንዘብ ድርጅት IMF ሸጧል። አጥንታቸውን ከስክሰው ደማቸውን አፍስሰው ሀገራችንን ጸንተው ያቆዩ አባቶቻችን እናቶቻችን ያቆዩት ሀገር ዛሬ ለዘመናት ሲመኟት ለነበሩት አረቦች አዲስ አበባ ናዝሬትን፣ ደብረ ዘይትን መጠኑ በውል ባልታወቀ የአረብ ፔትሮል ዶላር አብይ አህመድ ሸጧል በማለት ህዝቡ ለመብቱ እስካልታገለ ድረስ በገዛ ሀገሩ ባርነት አምኖ እየተቀበለ መሆኑን መግለጫው አስታውሷል። የህዳሴ ግድቡን በተመለከተ ለግብጾች ከዚህ ቀደም ወላሂ እናንተን አልጎዳም ብሎ የማለበትን ሁኔታ ያስታወሰው ይኸው መግለጫ የአዲስ አበባ ህዝብ ንብረቱን እየተነጠቀ ከሚኖሩበት ቦታና ቤት በኃይል አፍርሰው በቁም ሚሊዮኖችን የገደለው የሌባ ስብስብ የኢትዮጵያ ህዝብን በመናቅ በመሳሪያ ያስፈራራ አፍኖ ለመግዛት አስቦ እየተንቀሳቀሰ መሆኑንም አስታውሷል። ወጣቱ ሀገሩና ህዝቡን ለማዳን ባለመወሰኑ አገር አስረካቢው እንደ ጎሽ መንጋ በአንድ አንበሳ እየተነዳ ራሱን ለበላተኛና አፋኝ ቡድን አሳልፎ ሰጥቶ እሱም ጠፍቶ አገሩንም አጥቶ የዓለም መሳለቂያና መተረቻ እንዳይሆን ተባብሮ ሊታገል እንደሚገባ ጥሪ አቅርበዋል። አገዛዙ ስልጣን ለማስቀጠል እያፈሰ ወጣቶችን ለጦርነት መማገዱን የተቃወመው ይህ መግለጫ ውትድርና ለዜጎች የራስን ነፍስ መስጠት ማለት ሲሆን ይህንን ክቡር ሙያና ዘመናዊ የጦር ተቋም በገዛ ሀገሩ በገዛ ህዝቡ ላይ ለጅምላ ጭፍጨፋ ወጣቱን ተሳታፊ እንዲሆን እያፈሰና ለጦር ወንጀሉ እየማገደ የሚገኘው አብይ አህመድ ወታደሩ እዚህ ተባባሪ እንዳይሆን ጥሪ ያቀረበው የአፍሪካ ሰላምና እርቅ ኢንስቲትዩት መግለጫ ህዝቡ የመኖር መብቱን ማስጠበቅ የሚቻለው ህዝባዊ ትግል በማቀጣጠል ፊት ለፊት የአብይ አህመድን የግፍ አገዛዝ መጋፈጥና መምህራንና የሐኪሞችን ትግል መቀላቀል ወቅታዊ የትግል ስልት መሆኑን ጭምር አንስቶ ጥሪ አቅርበዋል። ትውልድ ከደከመ ሀገርም ይሞታል ያለው የአፍሪካ ሰላምና እርቅ ኢንስቲትዩት መግለጫ ደካማ ትውልድ ከዱር እንስሳ አይለይም፣ ለባርነት ይመቻል። በመሆኑም በውጭም በውስጥም ያለው ኢትዮጵያዊ ሁሉ ሀገራችሁን ታድኑ ዘንድ የአፍሪካ ሰላምና እርቅ ኢንስቲትዩት ጥሪ ያቀርባል በማለት ለአዲሱ ዓመት መልካም ምኞቱን ገልጾ ባቀረበው ጥሪ ገልጿል።
በቀይ ባህር ውስጥ የተዘረጋም ግዙፍ የስልክ ሽቦ ምክንያቱ ለጊዜው ባልታወቀ ሁኔታ በመበጠሱም የኢንተርኔት አገልግሎት ዛሬ በከፊል እስያና መካከለኛው ምስራቅም ተቋረጠ። አሶሲየትድ ፕሬስ እንደዘገበው ለጊዜው መንስኤው ባልታወቀ ሁኔታ የኢንተርኔት ዋነኛ የጀርባ አጥንት ከሆኑት መካከል አንዱ ሆነው ግዙፉ የባህር ውስጥ የስልክ መስመር በመቋረጡ በቀጠናው ከፍተኛ የኢንተርኔት አገልግሎት መቋረጥ ተከስቷልም ብሏል። ከግዙፉ የኬብል መስመር መቆራረጥም ጀርባ እስራኤል በፍልስጤም ግዛት እያካሄደችው ያለውን ጥቃት በመቃወም ከፍልስጤም ሐማስ ጎን መቆሙ የሚናገረው የየመኑ ሀውቲ ታጣቂ ቡድን በእስራኤል ላይ ጫና ለመፍጠር ካለው ውጥን አኳያም የስልክ ሽቦውን ቆራርጦታል የሚል ጥርጣሬ የቀረበ ሲሆን የሀውቲ ታጣቂ ቡድን ቀደም ሲል ከተመሳሳይም ጥቃቶች ጋር ግንኙነት እንደሌለው ሲያስተባብል መቆየቱም ተመልክቷል። የኢንተርኔት እንቅስቃሴን የሚቃኘው ኔት ብሎክስ እንዳስታወቀው በቀይ ባህር ውስጥ በደረሰው የድንገተኛ ኬብል መቋረጥ በሳውዲ አረቢያም ጅዳ አካባቢም በህንድና በፓኪስታን ጨምሮ በተለያዩ አገራት የኢንተርኔትን አገልግሎት ሙሉ በሙሉ ወይም በከፊል ተቋርጧል። የሳውዲ አረቢያ መንግስትም ስለቀረበለትም አስተያየት ምላሽ ከመስጠት የተቆጠበ ሲሆን የተባበሩት አረብ ኤሚሬትም እንደዚሁ ስለ ችግሩ በይፋ ባይገልጽም በዱባይና በአቡዳቢ የሚገኙ ነዋሪዎች ግን የኢንተርኔት አገልግሎት መጓተቱን ተናግረዋል። የባህር ውስጥም የኢንተርኔትም ኬብሎች መርከቦችም አልፎ አልፎ መልህቃቸውን በተወሰነ አካባቢ ሲጥሉም ሊበጣጠስ እንደሚችል አሊያም ሆነ ተብሎ ጥቃት እንደሚደርስበት የሚገመትም ሲሆን ይህንን ዘርፈ ብዙም ጠቀሜታ ያለውን የኢንተርኔትም ኬብሎችን በመርከቦችም ሲበጠስ የመርከቦቹ ዘዋሪዎችም ያረፉበትን አካባቢም በፍጥነት በመጠቆም ጥገናው መከናወን እንደሚችል ይነገራል። ጥገናው ለሳምንታትም እንደሚቆይም ተገምቷል። በዛሬው የቀይ ባህሩ የኢንተርኔት ኬብል መበጣጠስ ዙሪያ የየመኑ አልማሲራ ሳተላይት ድርጅትም ችግር እንደገጠመው ኔት ብሎክም አረጋግጧል።
በኢትዮጵያ ዛሬ የታየውን የጨረቃ ግርዶሽ ከ6 ዓመታት በፊት ቀንና ሰዓቱን ሳያዛንፍ ደቂቃውን ጭምር በመጥቀስ በመጽሐፍ ያሰፈረው ኢትዮጵያዊ ሳይንቲስት የሚባለው መጋቢ ሐዲስ ዶክተር ሮዳስ ታደሰ ትውልዱ በቤተ ክርስቲያኒቷ ትምህርትና ሳይንሳዊ እውቀቶች ላይ ተገቢውን ጥልቅ ምርምር ሊያደርግ እንደሚገባ ግልጽ ማሳያ መሆኑ የተገለጸ ነው። በዛሬው ዕለት ጳጉሜ 2 ቀን 2017 ዓ.ም ምሽት ኢትዮጵያን ጨምሮ በተለያዩ ሀገራት የተስተዋለው የጨረቃ ግርዶሽ በኢትዮጵያዊ ሳይንቲስት ብለው የሚጠሩት ብዙዎቹ መጋቢ ሐዲስ ዶክተር ሮዳስ ታደሰ ከ6 ዓመታት በፊት በዛሬ ቀን የጨረቃ ግርዶሽ እንደሚከሰት በቤተ ክርስቲያኗ አቡሻህር መሰረት በእርግጠኝነት ተናግሮ በመጽሐፍ ጭምር ጽፎ የነበረ ቢሆንም የዛሬውን የጨረቃ ግርዶሽ ግን የአሜሪካ ብሔራዊ የጠፈር ምርምር ናሳ ከ2 ቀናት በፊት ይፋ ማድረጉን በማነጻጸር የቤተ ክርስቲያኒቷ እውቀትና በቤተ ክርስቲያኒቷ እውቀት አቡሻህር መሰረት የተማሩ ሊቃውንት አባቶቻችን የጻፏቸውን መጽሐፍቶች በአግባቡ መመርመር ዶክተር ሮዳስ ታደሰን ጨምሮ ጥቂቶች የዚህ እውቀት ባለቤቶች ደግሞ የሚሰጧቸውን አስተያየቶችና ምክረ ሀሳቦችን በአግባቡ መከታተል እንደሚያስፈልግ ግልጽ ማሳያ ነው ተብሏል። ነገሮችን ካገዛዙ የፖለቲካ ፍላጎት ጋር የሚያገናኙ የዛሬውን የጨረቃ ግርዶሽ ተከትሎ ሙሉ ለሙሉ ግርዶሹ ከመከናወኑ በፊት በዙሪያው የነበረውን ደመና በኢትዮጵያ ካርታ በመመሰል ጭምር አገዛዙ መልካምነት ጋር ለማገናኘት የሞከሩ ካድሬዎች በማህበራዊ ሚዲያ ደፋር አስተያየት ሲሰጡ የተስተዋለ ሲሆን በተለይም መጋቢ ሐዲስ ዶክተር ሮዳስ ታደሰ አደባባይ ከብዙዎች ጋር ወጥቶ ከ6 ዓመት በፊት በአቡሻህር መሰረት አስልቶ በኢትዮጵያ በዛሬው ዕለት ጳጉሜ 2 ቀን 2017 ዓ.ም ምሽት ላይ የሚከሰተውን የጨረቃ ግርዶሽ በተመለከተ የተነበየውን በተግባር ያየበትና ብዙዎችም ለሱ ምስጋና በማህበራዊ ሚዲያ ከመስጠት አልፈው በየአካባቢያቸው የተመለከቱትን በፎቶግራፍ እያነሱ እንዲልኩለት ጭምር በማህበራዊ ሚዲያ አስተያየቱን አስፍረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ስልጣኔ፣ ለመንግስታዊ ስርዓትና ለተለያዩ እውቀቶች ለትምህርት ስርዓቱ ያደረገችውን አስተዋጽኦ ወደጎን በማድረግ ጠላትነት የሚከሷት ኢትዮጵያን ጠልና አማራ ጠል ኃይሎች በተደጋጋሚ ቤተክርስቲያኒቷና አማራን በጠላትነት ከመፈረጅ አልፈው በቅርቡ ኢትዮጵያ ተለይታ የምትታወቅበትና የ13 ወር ጸጋ ከምትባልበት አንዱ የጳጉሜ ወራት እንዲቀየር በብልጽግናው ፓርቲ ማህበራዊ ሚዲያ ፈቀላጤ ትዝታው ሳሙኤል አማካኝነት በአደባባይ ጥሪ እስከ ማድረግ የደረሰ ሲሆን ዓለም አቀፉ የገንዘብ ድርጅት IMF ለአብይ አህመድ የሰጠውን ትዕዛዝ ተከትሎ ጳጉሜ ወርን ለመሰረዝና የምዕራባውያንን የቀን አቆጣጠር ለመከተል የተሰጠውን ትዕዛዝ ህዝቡ እንዲቀበለው ለማድረግ የአብይ አገዛዝ በማህበራዊ ሚዲያ ፈቀላጤዎቹ በኩል አጀንዳ ለመስጠት የሞከረ ቢሆንም ኢትዮጵያን ሃይማኖት፣ ብሔር ሳይለይ ያለቸው ቁጣቸውን መግለጻቸው አይዘነጋም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በማዋረድ በህግ ጭምር በአደባባይ የተከሰሰውና የአገዛዙ ስልጣን አስጠባቂ ፌዴራል ፖሊስ ጥበቃ እያደረገለት በሚሊኒየም አዳራሽ ኮንሰርት ያቀረበው ትዝታው ሳሙኤል በፍርድ ቤት ፖሊስ ችሎት ላይ እንዲያቀርበው ትዕዛዝ ተሰጥቶ የነበረ ቢሆንም ፖሊስ ፈልጌ አጣሁት ያለ ቢሆንም በሚሊኒየም አዳራሽ ያደረገውን ዝግጅት ተከትሎ ፖሊስን ጨምሮ ያገዛዙን ባለስልጣናት ያመሰገነ ሲሆን ገና ተመልሼ መስቀል አደባባይ ዝግጅቴን አቀርባለሁ ብሎ መፎከሩ አይዘነጋም። የመጋቢ ሐዲስ ዶክተር ሮዳስ ታደሰ ከ6 ዓመታት በፊት በዛሬው ቀን የጨረቃ ግርዶሽ እንደሚታይ የተነበየበትና በተለያዩ ጊዜያት አቡሻህር እውቀቱን መሰረት አድርጎ የሚሰጣቸው ትንታኔዎች ብዙዎች ኢትዮጵያዊ ሳይንቲስት መንፈሳዊነትን ከሳይንሳዊ እውቀት ያጣመረ ወጣቶችን ቀርጾ ለማስተማር እየጣረ መሆኑን በመግለጽ ምስጋናቸውን ሲያቀርቡ አስተውለናል። በኢትዮጵያ አብይ አህመድ ስልጣን ላይ ከወጣ ወዲህ በተለይም በኦሮሚያ ክልል በቅርቡ በአዲስ አበባ የተፈጸመውን የሃይማኖት አባት ግድያን ጨምሮ የኦርቶዶክስ እምነት ተከታዮችና ቤተክርስቲያን ላይ ያነጣጠሩ ጥቃቶች በተደጋጋሚ ሲፈጸም የቆየ ሲሆን የአማራ ብሔር ተወላጆች ላይም በተመሳሳይ ማንነት ተኮር ጭፍጨፋ መፈጸሙና ዛሬም አለመቆሙ አይዘነጋም። የኢትዮጵያ ጤና ባለሙያዎች ንቅናቄ ሁለተኛ ዙር የስራ ማቆም አድማ ቀኑ እየተቃረበ ነው። ጥያቄያቸው ዛሬ ምላሽ አላገኘም። አዲስ ተጨመረ የተባለው ለብዙሃኑ ሰራተኛ ትርጉም የማያመጣው የደሞዝ ጭማሪ መዘናጋት እንዳይፈጥር ስጋት ያላቸው ወገኖች የተለያዩ አስተያየቶች መስጠት ጀምረዋል። መምህራን ትግሉን እንዲቀላቀሉ የቀረበው ጥሪ ተከትሎ ውስጥ ውስጡን ውይይት እየተደረገ ነው። አሽከርካሪዎች እስካሁን በይፋ ምላሽ አልሰጡም። የኢትዮጵያ ጤና ባለሙያዎች ንቅናቄ ሁለተኛ ዙር የስራ ማቆም አድማ ለማድረግ የ2 ወራት ቅድሚያ ጊዜ የሰጠ ቢሆንም ዛሬም 8 ቀናት የቀረ ቢሆንም ምላሽ አለማግኘታቸውን ተከትሎ አስቀድሞ ይፋ በተደረገው ቀጠሮ መስከረም 5 ቀን 2018 ዓ.ም የስራ ማቆም አድማ የሚጀምሩ ቢሆንም በአድማው ጥንካሬና ጅማሮ ላይ የተለያዩ ጥርጣሬ ያላቸው ወገኖች አስተያየት መስጠት ጀምረዋል። በውስጡ ውይይት እንዳለ ታውቋል። የኢትዮጵያ ጤና ባለሙያዎች ንቅናቄ ሁሉም የጤና ባለሙያ በአንድነት ከመጀመሪያው የስራ ማቆም አድማ ልምድ በመነሳት በጋራ ቢቆም በአጭር ቀናት ውስጥ ውጤት እንደሚያመጣ በውስጥ የሚሰጣቸውን መመሪያዎች ተከትሎ ሁሉም ራሱን አደራጅቶና አጠናክሮ እንዲቀጥል ጥሪ እየቀረበ ቢሆንም በሌላ በኩል አስቀድሞ የ2 ወራት ጊዜ የተሰጠ ቢሆንም የጤና ባለሙያው ዛሬም አንድ ሆኖ ይቆማሉ የሚለውን ጥያቄ በጥርጣሬ የሚያነሱ ወገኖች እንዳሉ ታውቋል። የስራ ማቆም አድማውን ተከትሎ ሰላማዊ ጥያቄያችን ህጋዊ ቢሆንም ህግና ስርዓት የማያውቀው አገዛዝ ጥያቄያችን እንዴት ያስተናግዳል በሚል አንዳንዶች በውስጥ ስጋታቸውን እየገለጹ ሲሆን ለዚህ መተባበርና በአንድ ላይ መቆም ያስፈልጋል። አዲስ ተጨመረ የተባለው የደሞዝ ጭማሪ ለብዙሃኑ ሰራተኛ የጤና ባለሙያውን ጨምሮ ትርጉም ያለው ለውጥ የማያመጣ ይልቁኑ የስድብ ያህል የሚቆጠርና ውሻ ጆሮውን ቆርጠው ሲሰጡት ስጋ የሰጡት ይመስላል አይነት መሆኑን በተደጋጋሚ ሲጠቀስ እንደነበር በውስጥ የሚያስታውሱ የንቅናቄው አመራሮች የጤና ባለሙያው ከመጀመሪያው የስራ ማቆም አድማ በፊት የነበረው አንድነት በማህበራዊ ሚዲያ በግልጽ አለመታየቱ፣ የመጀመሪያውን የስራ ማቆም አድማ ተከትሎ የተፈጸመበት የአፈና እርምጃና በተለይም ትግሉን አብሮ እየተራበና እየተቸገረ ያለው ህዝብ ጭምር በግልጽ ደግፎ አብሮ አለመቆሙ፣ በተለያየ መንገድ ተመሳሳይ ችግር ውስጥ ያለው ሌላውም የመንግስት ሰራተኛና መምህራን የመጀመሪያውን የስራ ማቆም አድማ ተከትሎ እንቅስቃሴውን ይደግፋሉ ተብሎ በወቅቱ ትግሉን አለመቀላቀላቸው በጥርጣሬ የተነሳ ሲሆን በአሁኑ ወቅት አገዛዙ ከመስከረም ወር ጀምሮ ደሞዝ ጨምሬያለሁ በሚል ከ97% በላይ ለሚሆኑ የጤና ባለሙያውን ጨምሮ ለመንግስት ሰራተኞች ተጨመረ የተባለው ከ1300 ብር ያልበለጠ ጭማሪና ተመልሶ በታክስ የሚወሰደውን ግምት ውስጥ በማስገባት ሰራተኛው በተግባር የስራ ማቆም አድማውን አራዝመው ተጨመረ የተባለው ደሞዝ ትርጉም የሌለው መሆኑን በተግባር ሲያረጋግጥ የኢትዮጵያ ጤና ባለሙያዎች ንቅናቄን ጥያቄ ደግፎ ሊቆም ይችላል የሚሉ አስተያየቶች መሰጠት መጀመራቸውም ታውቋል። የውስጥ ውይይቱን ተከትሎ የኢትዮጵያ ጤና ባለሙያዎች ንቅናቄ እስካሁን በይፋ የሰጠው ምላሽ ባይኖርም አስቀድሞ የሰጠው የ2 ወራት ጊዜ ለመጠናቀቅ 8 ቀናት ቀርተውታል። አስቀድሞ በሰጠው መግለጫ ጥያቄው ተቀባይነት ካላገኘ መስከረም 5 ቀን 2018 ዓ.ም መምህራንን ጨምሮ የስራ ማቆም አድማ እንደሚያደርጉ፣ አሽከርካሪዎች በይፋ ትግሉን እንዲቀላቀሉ ጥሪ መደረጉ አይዘነጋም። የአገዛዙ ሰዎች የንቅናቄው መሪዎች ላይ ዛሬም በተለያየ መንገድ ጫና እያደረጉ ሲሆን ንቅናቄውን ይደግፋሉ የሚባሉ የጤና ባለሙያዎች እንዳይተባበሩ፣ እንዳይሰበሰቡ ለማድረግ በየጤና ተቋማቱ ሆን ተብሎ ስራ እየተሰራ ሲሆን ውዥንብር በማውራት መንግስት ደሞዝ ጨምሯል፣ ጥያቄያችሁ ተመልሷል በማለት የኢትዮጵያ ጤና ባለሙያዎች ጥያቄ በአግባቡ ያልተመለሰ መሆኑን የሚያውቁ ወገኖች ተጨመረ የተባለው ለሌላውም የመንግስት ሰራተኛ ትርጉም ያለው ውጤት እንደማያመጣ በተግባር ካየ በኋላ ትግላችንን ሊቀላቀል ይችላል፣ የተወሰነ ጊዜ ማራዘም ሳያስፈልግ አይቀርም የሚሉ አስተያየቶች ለንቅናቄው መሪዎች በይፋና በውስጥ ማቅረብ ጀምረዋል። አዲስ የወጣው የደሞዝ ማሻሻያ የጤና ባለሙያውን ጥያቄ ከግምት ያላስገባ፣ መንግስት ለጤና ባለሙያው የተለየ ደሞዝ አከፋፈልና የትርፍ ሰዓት ጥቅማ ጥቅሞች አከፋፈል መመሪያ ማውጣት ያለበት ቢሆንም ጤና ባለሙያውን እንደ ማንኛውም የመንግስት ሰራተኛ እኩል ማየት ብቻ ሳይሆን ከጤና ባለሙያው ከመንግስት ሰራተኛውና ከመምህራን ውጪ ከፍተኛ የደሞዝ ጭማሪ የተደረገላቸው እንደ ቴሌና ባንክ ያሉ ሰራተኞች የስራ ማቆም አድማውን ይቀላቀላሉ ተብሎ ባይታሰብም ብዙሃኑ ሰራተኛ ግን በረሃብና በችግር ለመቀጠል ካልፈለገ ተባብሮ የስራ ማቆም አድማ ማድረግ፣ ህዝባዊ ንቅናቄውን ማቀጣጠል ከራሱ አልፎ ለቤተሰቡ መጻኢ ዕድል ወሳኝ መሆኑን ዛሬም ጥሪ እየቀረበ ይገኛል። በዓመቱ ውስጥ በርካታ አሽከርካሪዎች መታገታቸው፣ መገደላቸውና ከፍተኛ መጉላላትና እንግልት እየደረሰባቸው መሆናቸውን ያሳወቀው የአሽከርካሪዎች ማህበራዊ ገጽ የኢትዮጵያ ጤና ባለሙያዎች በይፋ ትግሉን እንዲቀላቀሉ ያቀረበውን ጥያቄ በተመለከተ እስካሁን ምላሽ አልሰጠም። አገዛዙ ከ160 ቢሊዮን ብር በላይ ደሞዝ ጭማሪ አድርጌያለሁ ያለ ቢሆንም የደሞዝ ግብርን ጨምሮ በተለያየ መንገድ የተለያዩ የግብር ጫናዎችን ማድረጉን ተከትሎ በርከት ያለውን ገንዘብ አገዛዙ መልሶ ወደ ራሱ ካዝና የሚያስገባ ሲሆን በዚህም ለመላው የአገሪቱ ሰራተኛ ተጨመረ የተባለው 90 ቢሊዮን ብር ሲሆን ለብዙሃኑ ሰራተኛ በተናጠል የተጨመረው ከ1300 ብር ያልዘለለ የብር የመግዛት አቅም መውደቅና ኢኮኖሚያዊ ቀውሱን ተከትሎ ትርጉም ያለው ውጤት እንደማያመጣ ተደጋግሞ ሲጠቀስ ቆይቷል።
የሮማው ካቶሊካዊ ቤተክርስቲያን የሃይማኖት አባት አቡነ ሊዮ 14ኛው የ15 ዓመቱም ታዳጊ ወጣትም ካርሎ አኩቴዝና ሌላ ወጣትን የቤተክርስቲያኒቱ የመጀመሪያው የሚሌኒየም ቅዱሳት በማለትም አወጁ። አቡነ ሊዮ ባለፈው 2006 የአውሮፓ አቆጣጠር በቫቲካን ቅዱስ ጴጥሮስ አደባባይ በ10 ሺዎች ምዕመናን በተገኙበትም ጸሎት ፕሮግራም ላይ ሕይወቱ ያለፈው የ15 ዓመቱም ካርሎ በኮምፒውተር ሳይንስ የተሰጠውን ተሰጥኦውን ለመልካም ነገር በመጠቀም የእግዚአብሔር ቃልን ለጓደኞቹና ለምዕመናን በማሰራጨትም ተጽዕኖ ለመፍጠርም ትልቅ ተጋድሎ የከፈለም ታዳጊ ቅዱስ ወይም saint ነው ብለውታል። በወርሃ ግንቦት ወይም በፈረንጆቹ May 3 1991 የአውሮፓ አቆጣጠር በእንግሊዝ ሎንዶን ከተማ ውስጥ ከሀብታም ካቶሊካዊ ቤተክርስቲያን ቤተሰብ የተወለደው ካርሎ ቤተሰቦቹ ወደ ጣሊያኗ ሚላን ከተጓዙ በኋላ ካርሎ ገናም ከልጅነቱ አንስቶ ሕይወቱን ወደ ሃይማኖታዊነት በማዘንበል ዘመን አመጣሹ ቴክኖሎጂ ወይም የኮምፒውተር ሳይንስን ለሃይማኖታዊ ግብዓት በማዋል ከፍተኛ አስተዋጽኦ በማድረግም በሚሊዮኖች የሚቆጠሩ ካቶሊካውያን ወጣቶችን አመለካከታቸውን በመቀየር ቤተክርስቲያኒቱ አማኞች ዘንድ እውቅናም አትርፎለታል። 36 ካርዲናሎችም 270 ጳጳሳትን በመቶዎች የተቆጠሩ ቀሳውስትና በሺዎች የተቆጠሩ ምዕመናን በተገኙበት ጸሎትና የቅዱሳን ማዕረግ ስነ ስርዓት ላይ እንደ ካርሎ ሁሉ በወጣትነቱ በ24 ዓመቱ በጣሊያን ቱሪን ከተማ ውስጥ እንደ ፈረንጆቹ አቆጣጠር በ1925 ሕይወቱ ያለፈው ፔር ጌሬሮ እንዲሁ ወጣቱ ቅዱስ ወንድም የሚል ስያሜ ማግኘቱም ታውቋል። ሁለቱ ወጣቶችም ቅዱሳን የሚል ስያሜን በዚህ ዓመት ውስጥ ቀደም ሲል እንዲያገኙ ቢወሰንም የቀድሞው የቤተ ክርስቲያኒቱ አባትም ፖፕ ፍራንሲስ ባለፈው ሚያዝያ ከዚህ ዓለም ድካም ማረፋቸውን ተከትሎ ፕሮግራሙ ለጊዜው ወደ ሌላ ጊዜ እንዲሸጋገር መደረጉም ታውቋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። ዘወትር ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።